አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናላችን ተከታታዮች እንደምን ከረማችሁ? ዛሬ ውዷ ጋር ከች ብለናል። እርግጠኛ ነኝ ውዷ በጣም ናፍቀውሻል።
አዎ በጣም ናፍቃችሁኛል። እንዴት ናችሁ ያጀማ? እኔ በጣም ደህና ነኝ። ያው ነኝ ብል ይሻላል።
አዎ ድምጿም ደክሟል እንደምታዩት ነው። በቃ ናፍቆቱ ይሁን ምን ይሁን አላውቅም። ፍርሃትም አለ። ያው ጦርነት ቀጠና ውስጥ ስንሆን ሁሌ የምንፈራው ፍርሃት ድሮ ጁንታው ሲገባ፣ ዛሬ በነገራችን ላይ የምናጫውታችሁ ጁንታው እንግዲህ ወደ ከተማችን ሲገባ የተፈጠረውን እኔና ባለቤት የተለያይተን ነበርና በወቅቱ ስለዛ አጋጣሚ ነው የምናጫውታችሁ። ከዛ ጋር በተያያዘ ግን ወቅታዊ መረጃ ለምትፈልጉ ግንባር ሄጄ ነበረ። እንግዲህ ከወልዲያ ማለፍ አልቻልንም። አሁን ላይ አሰራሩ በጣም ጠበቅ ብሏል። እንግዲህ የነ ጀነራል ሐሰን ከረሙም ኃይል አለ። አሁን ቦታ መናገር አንችልም፣ የወታደራዊ ምስጢር ቦታዎችን ማባከን ስለማንችል ውጊያው ወደዛ ገፍቶ ነው ያለው እና ወልዲያ አሁን ተረጋግቷል። ያው አሳይቻችኋለሁ በቪዲዮ ከተማውን። ቪዲዮን ያላያችሁ ገብታችሁ ማየት ትችላላችሁ አይደለ? አዎ። እና ሁሉ ሰላም ነው። እንግዲህ ከውጫሌ ጀምሮ እስከ ወልዲያ ድረስ አይተናል። ከዛ በኋላ እንግዲህ ቆቦ እስካሁን በጠላት እጅ ስር ነው ያለው፣ እስካሁን ቪዲዮ እስከተሰራበት ጊዜ ማለት ነው። እንግዲህ ባላህ ፍቃድ ደግሞ ወደፊት ነፃ ትወጣለች፣ ህዝቡን አላህ ይጠብቅልን። ከዚህ ጋር ተያይዞ ግን ካቋረጥኩት ሀሳብ ልመለስና ድምፅ መቀነስ፣ ጁንታው ሲገባ ሁሉም በየቤቱ መብራት አይበራም አይደል?
እንትን እኮ ነው በሰዓቱ ለነሱ ካለን respect ልበል እንዴ?
ክብር፣ ኧረ ተይው እሱ ፍርሃት፣
ያው ጭንቀት ነበር።
ያው ጭንቀት ስለነበረ አቃስ ተብሎ ቤት ሲወራ መብራትም የለም። ያው light ምናምን እንግዲህ ሶላር ምናምን ነው የሚኖረው በየቤቱ አይደል?
አዎ እንደዛ ነበር። አይጮህም። ከተጮህንማ ኧረ ዝም በሉ ነው አብሶ ቤት ዝም በሉ
ነው። እና ምን ተፈጠረ? ያው እንደምታውቁት እንግዲህ የወረረው ኃይል ወደ እኛ ወደ ከተማ እንግዲህ ወልዲያን መርሳን እያቋረጠ ወደ ደሴ ሲቀርብ የመጀመሪያ ያደረኩት ነገር ውዷ የከባድ መሳሪያ ድምፅ እንዳትሰማ ወደ ቤተሰብ መሸኘት ነበር። ያው ደሴ ይገባሉ ብለን አስበን ስላልነበረ አይደለ በወቅቱ ያው ትረበሻለች። እኔም ደግሞ በጣም ብዙ ጊዜ ወደ መስክ የቢሮ ስራ አቁሜ almost ዋና መደበኛ ስራዬን አቁሜ የዚህ የእርዳታ ስራዎችን ግንባር አካባቢ ያሉ የሚፈናቀሉ ወገኖችን የመደገፍ የማስተባበር ስራ ላይ ከወንድም ኦስማን ሁሴን ጋር እና አህመድ ወሎ እና ማሜ ጋር እንሰራ ነበርና ያው ከቤት አታስወጣኝም፣ በቃ ከቤት አታስወጣኝም። በጣም ስለምትፈራ ግዴታ እሷ ማራቅ ነበረብኝ፣ የጦር መሳሪያ እንዳትሰማ በሚል ወደ ቤተሰብ ነበር።
አስቸግሮኝ ነበረ። እኔ አይሆንም ብዬ ነበር ማለቴ በብዙ ቦታ ነው የሚሄዱት፣ ለሊት አይል ማታ አይል ቀን በቃ እኔ በጣም ተረብሼ ነበር ነው ያለሁት። መጨረሻ እንደዛም ሲሆን ለእኔ እሱ ፈራና ያው ሂጅ ቤተሰብ ጋር ላይ ያው ቤተሰብ ጋር ሄድኩኝ። ሀገር ሰላም ነበረ። ጥሩ ጊዜ እያሳለፍኩ ነበረ።
ጥሩ ጊዜ እያሳለፈች ነበረ።
ጭሴን እየሞከርኩ ነበር።
ጭሷን ይሄ ምን ነበር የሚባለው ነው?
ወይባ።
ወይቧን እናቷ ጋር ሆና ወይቧን እየሞቀች ሀገር አማን ነው። እኛ እዚህ ደሴ ቀውጢ ፈልቶ ታውቃላችሁ፣ ቦሩ ሜዳ ላይ የነበረው ውጊያ ከባድ ነው። ደሴ ከተማ ውስጥ ከባድ መሳሪያ ያርፋል። አየር ይሄ መቃወሚያ ምናምን በቃ እያስወነጨፈ
የሆነ ሰዓት ላይ እየኖርኩ መሰለኝ በቃ ቂርአትም ገባሁ።
አዎ በቃ እዛማ በቃ ቤተሰብ ጋር ስልካት እዛ ቂርአት ገባች። የእናቷን ወይባ እየሞቀች እዚህ ምንም ሰማ ወደ ሀርቡ ነው ያው ታውቃላችሁ፣ የወዶ ሀገር ሀርቡ ነው እና ሰላም ነው። እኛ እዚህ ቀውጥ እየፈልጦ ያው አልቀረላትም እና አንዳንዴ እዛ እየሄድኩ አድር ነበር። ያው ከሚስት ተርቆ መቼም ብዙ ቀን አይኖርም ታውቃላችሁ በሚለው እና ውዷ ጋር እንግዲህ እዛ ያደርኩ ቀን ነውና እሁድ ጁምአ ነው እንትና ቅዳሜ ጧት ወደ ደሴ ልንመለስ እንግዲህ እርዳታውን ስራ ለመስራት ከተማው ቀውጢ ነው።
ቅዳሜ
እዚህ ይገባሉ ብለን አላሰብንም ነበርና
አዎ በሰዓቱ እንትን ነበረ እዛ እንደመጣችሁ በቃ
ሀርቡ አካባቢም ተፈናቃይ ነበር የገቡ እርዳታ ረድተን ልንመለስ ስንል እዚህ ቀውጢ ፈልቶ
ተፈናቃይ ነበር። ጥሩ ላይ ነበር። በቃ እያንዳንዴ ይመጣሉ። እስኪ ዘና እናርጋት፣ እስኪ ዛሬ ዘና በሉ፣ እስኪ ይዛሃት ሂድ ምናምን ይላሉ። ያው ርቀን አንሄድም፣ ኬሚሴ ምናምን እንሄዳለን። ስንመለስ ነው በቃ ድንግርግር የሆነው። ሀርቡ ሰርግ ነበር by the way በዛ ሰዓት በጣም የሚገርም ሰርግ ነበርና ሳስበው ይገርመኛል።
ሀርቡ ድንኳን ተጥሏል። እና ሄደ ሄደ መጨረሻ ላይ ጁንታው እንግዲህ ደሴ ገባ ተብሎ እንግዲህ ወደዚህ ወደ ደሴ ልንገባ ስለን መኪና የሚባል ጠፋ። በጠቅላላ ሰው እየጎረፈ መከላከያ የለ ምን የለ ወደዚህ ሲያፈገፍግ እንግዲህ ውዷ ፋዘሯ ጋር ተነጋገርንና እስካሁን አይዋጥላትም እንዴት ይዘኝ ሳትሄድ ትላለች። እኔ ደግሞ እሷን ከቤተሰብ አርቄ ማምጣት አስቸጋሪ ነው።
ጥሎኝ ሄደዋል ሳልነግራችሁ ድንገት ሳያስቡት ኡስማን ጋር ወደኋላ ወደ ኬሚሴ ምናምን ይሄድ መንገድ ተዘጋ። በዛው እንደሄዱ ቀሩ።
ኔትወርክ ተዘጋ። ብቻ ያልጠበቅነው ነገር ተከሰተ። ግን ፋዘሯ ወደ ገጠር እልካችኋለሁ፣ በቃ ገጠር ሰላም ነው፣ በዛ ይሆናሉ ምናምን ተባለ። እሺ ብለን እኛም አህመድ ወሎና እኔ ኡስማን ሆነን በቃ የኡስማን ባለቤትም ድንገት ጦርነቱ ሲከፈት አልወጣም ብላ ቆይታ ነበርና ድንገት እንግዲህ ነገሩ ሲከፋ ባለቀ ሰዓት ወጣሁ አለች። እሷን ለመቀበል ደግሞ ኔትወርክ ድርግምግም አለ አይደለ?
አዎ ከኡስማን አብዶ ነበር፣ እኛ ቤት ነበር።
በቃ በቃ ሰከ ኡስማን ባለቀ ሰዓት ከባድ ነገር ነበርና መጨረሻ ላይ
ነበረ። ባሌ ጥሎኝ ሄደ በሚያሳዝን ሁኔታ። ከዛ የሆነ ሰዓት እየተደዋወልን በቃ ስልክም ጠፋ።
ለቤተ ከእናት አባት እናትና አባት ጋር ማስቀመጥ ማለት መተው ነው።
ጥሎኛል።
ያው እኛ ግንባር እንገባለን፣ ምን እንገባለን?
እሱ
ተኩስ ነው
አውቄበታለሁ። እሱ እኔ ስለምከለክለው በቃ በዛው ግንባር እያለ በዚህ ከሞት ሁላ የተረፉበት ሁኔታ አለ። በጣም ብዙ ነገር አሳልፏል። ይሄ ሁሉ ምንድነው ለኔ ያለማሰብ ሁላ ነው የመሰለኝ በሰዓቱ ማለት ነው። እና እላችኋለሁ ጦርነት ገባ፣ ባሌም በዛው ሄደ። እኔም ስልክ ተዘጋ። ደግሜ የማይ ሁሉ አልመሰለኝም ነበር።
ተለያየን በቃ።
አስቤ አላውቅም።
እሷ ሀርቡ ገባች፣ እኛ ተፈናቃዩ እስከ ደብረ ብርሃን ደረሰ። አዲስ አበባ እየገባን እንወጣ ነበር እርዳታ ይዘን በአፋር ክልል በጭፍራ ምናምን እንገባ ነበረ። ያው መጨረሻ ላይ የተፈጠረው ነገር ነገሮች እየከፉ መጡ። ስልክም ተዘጋጋ። ባለቤቴ ጋር ተራራቅን ማለት ነው።
አንድ ወር አካባቢ ያው አካባቢ ነበረ።
አንድ ወር ከምናምን የሚገርመው ገጠር ይሄዳሉ ብዬ እኔ በቃ ዘና ብያለሁ።
አይ
እሷ ልክ አዲስ አበባ ገብቼ ልክ ስደውልላት በቃ ገጠር እንደሄዱ ሰምቻለሁ፣ ግን ልመለስ ነው በቃ እዛ ቤተሰቦቼን ሀርቦ ያርዷቸዋል፣ ይጨርሷቸዋል። ኧረ ተይ እንዳትነቃነቂ። ያው ሴት ታውቃላችሁ፣ በቃ ድርቅ ካሉ ሴቶች
አይ እንትን ነው ሁላችንም ሄድን ልጆቹ ማለት ነው። አጋጣሚ የሆነ brother ም ነበረ፣ የሆነ መኪና ይዘን ሄድን፣ አደረሰን። እሱ ምናምን ተመለሰ። እኛ ቤት እናትና አባቴ ብቻ ቀሩ፣ ሁለታቸው ነው ቀሩ። ከዛ እኛ ስንሰማ እዛ ገጠር ኧረ የሀርቡን ሰው እኮ መላ ሁሉም ሰው እየታረደ እየተገደለ
ሰው እየታረደ ነው ተባለ። አጅሬ ኮማንዶ ይመስል እየበረረች ከገጠር ወደ ሀርቡ።
መረጋጋት እንደውም እኮ አሳልፈ አንድ 5 ቀን ምናምን ሁላ የግድ ተቀምጠናል። ያው ሰላም ሲሆን የተመለስ ነው። በኋላ ቆረጣው እዛ አካባቢ ሲሆን ነበር ትንሽ
ኮማንዶ
ከባድ ተኩስ ነበርና ያ ነው የከበደን።
አዎ ሲያልፍ እንስቃለን። ጊዜው በጣም ከባድ ነበር ሐቂቃ። አሁንም ያለን ገና ጦርነቱ አልለቀቀንም። እዚሁ አገራችን ላይ ነው ያለው፣ ወሎ ምድር ላይ ነው ያለው።
አዎ እንዴ የባለፈው እኔ ማስታወስ አልችልም። ምክንያቱም በላይ ላች በቃ እንዴ ከተራራው ጀርባ ሆኖ በኃይለኛው ሲተኮስ የወደቅብን ነበር የሚመስለኝ። መቼም ሀርቦ ያለው ሰው ሁኔታውን ሳያውቀው አይቀርም።
አዎ መከላከያ በነገራችን ላይ አሁን የማጥቃት አብይ ወደ ግንባር ገባ ከተባለ በኋላ አንደኛ ትልቁ እርምጃ የተወሰደው በሀርቡ በኩል መቁረጥ ነው። እዛ ሰሜን ሸዋ ያለውን በጠቅላላ ቆርጦ ወደዛ ለማስቀረት ማለት ነው። እዛ ኃይል ወደ ኋላ ሲመለስ ሀርቡ ላይ ቀውጥ ጭፍጭፍ ነበረ።
አዎ ወጣቱም አላረፈም ነበር። ድንጋይ ምናምን ሲሆን በየቤቱ ነበር ሞትና እንደዚህ በቃ ወጣት ምናምን ከቤት እየወሰዱ ምናምን ነበርና የገደሉበት አጋጣሚ አለ።
መንገድ ዘጉ፣
እስካሁን ብዙ ቤተሰብ የሞተበት ሰው አለ። ወጣት የሞተበት ሀገር ነውና አሳዛኝ ነበርና ባለፈው እንደዛ ሲል መረጋጋት አልቻልኩም። ምንም መረጋጋት ማለት ነው።
እና ከትናንትና ወዲያ ወልዲያ መሄዴን አሳይቻችኋለሁ። ግንባር ያለውን ሁኔታ ላስቃኛችሁ፣ አገራማን መሆኑን ላስቃኛችሁ ሲሄድ ተጣልተን ነው ከቤት የወጣ ነው። በቃ ከቤት ስወጣ በቃ ወልዲያ ደርሼ እመጣለሁ ስላት ቀውጥ ይፈላ። በቃ ተጣልተን በቃ ጥዬ ቤት ነው የሚሄደው። በቃ እንደዚህ እያረከኝ እያሰቃየህ ምናምን አስቸጋሪ ነው። በቃ
አይ አይሰማም፣ ምለውን አይሰማም። ለዛ ነው ያስፈራል። ያን ያየ መቼም ሳይፈራ አይቀርም።
ሁሉም ህይወት እኮ አንድ ነው። የኔ አንደኛ ደረጃ ህይወትና ሁለተኛ ደረጃ ህይወት ያለው የለም። መከላከያም ህይወቱን እየገበረ ነው። ያኛውም ቢሆን ላመነበት አላማ ህይወቱን እየገበረ ነው።
ያው የባለፈው የጣለኝ በቃ ነበረ። ሁለተኛ ደግሞ ጥሎኝ በዛ ግንባር ሊገባ አልሆነለትም እንጂ ማለት ነው። እና
ያሳልፉንማ ግድ ነው ገብተን ግንባር ሄደን ያለውን ሁኔታ የሚያስፈልጋቸውን ድጋፍ እንኳን ማድረግ ቀላል ነገር ነው።
እሱ እውነት ነው፣ ግን ከባድ ነው።
ግን ምናምን ወደ ባንቺ ሲመጣ ወደ ኋላ።
አዎ፣ አይ እኛ ገና ወልዲያ ሳይገቡ ነው እዚህ እኮ ነን ከባድ ፍርሃት የተሰማን። ምክንያቱም ያወቀው በቃ የደረሰበት ያውቀዋል። ከሞት ሁሉ የተረፍንበት ሰዓት ነበር እዛ ሀርቡ እያለን ማለት ነው። ቤት ተንኳኩቶ በቃ እንደ ድል ነው የኛ ቤት የታለፈው። ከዛ መሀል ሙሉ የቤተሰቦች ግማሽ የተወሰደበት አለ። ብዙ ወጣትም ታፍሶ ነበር ሰምታችኋል። እና ስሜቱ በጣም ከባድ ነው። እንዲህ ነው ምን ሞርተር ሰው ቤት ላይ ወድቆ ነበረ። ሙሉ የቤተሰብ ያጠቃው አካል አለ። ብዙ ቤቶችም ላይ ወድቋል። ብዙ የተጎዳ ሰው አለ። እንደ አጋጣሚ ድንገት ወጣት መንገድ ላይ ሲሄድ የሞተበት አለና ያን አይተህ ሰው እንዴት ይረጋጋል? ንብረት እንኳን ይጥፋ፣ ንብረት ወድሞብናል፣ ግን ያው ይጥፋ ንብረት ምንም ማለት አይደለም። ብቻ ድጋሚ ያሳየን ነው የምለው፣ ሌላ ምንም አይደለም።
አዎ ዱዓ ማድረግ ነው የኔ ነው።
እስካሁን ዝም ይሄ ጥሩ አይደለም። እውነት በቃ አሳቢ ሁሉ እዛ ነው። ከባድ ነው።
አዎ እንግዲህ እንደዚህ ሆነ። በቃ ነገሮች ወደ መጨረሻው ምን ተፈጠረ? ያው እንግዲህ እኛ ግንባር ገብተን ነበር። እዚህ በባቲ በአፋር ክልል በቡርቃ ግንባር ነበርንና ያው መከላከያ እየገፋኛም እየተከተልን አብረን ከጦሩ ጋር ገባን። ያው ወደ ኋላ ያሉትን ቪዲዮዎች አስታውሳችኋለሁ። ደሴ ስንገባ የነበረውን ድባብ እንጋብዛቸው። እኔ ማር መሀል ላይ እዚህ ጋር እንጋብዛችኋለን።
ይቻላል። አዎ
ያው እንግዲህ ደሴ ስንገባ የነበረው ድባብ ታንክ ላይ ተጭነን ነው። እዚህ ጋር እንደምታዩት ታንክ ላይ ተጭነን እየገባን ነው። ትራንስፖርት የለም፣ ከመከላከያ ጋር ነው የገባ ነው። ከዛ በኋላ ቤተሰቦችን ቤት ቀድሜ መጣሁ፣ አየሁ፣ አላመኑም። እንግዲህ እነሱም እዚህ ነው ታፍነው የነበሩትና ማታ ስገባ እንግዲህ ገና ደሴ ነፃ በወጣበት ቀን ነበርና አላመኑም። በሁለተኛው ቀን ደግሞ ባለቤቴን ፍለጋ ሀርቡ ሄድኩኝ። ስሜቷ በጣም ተረብሾ ነበረ። ከሷ የሚጠበቀው ባሏን ስታገኝ መደሰት ነበረ። በቃ ግን ስሜቷ ድብልቅልቅ ያለ ነበረ። ማሜ ጋ ነበርን፣ መንቀሳቀሻ የለም። በቃ ትራንስፖርት የ10 ብር መንገድ 100 ብር እየከፈልን ነበር ስንሄድ የነበረው። በቃ እንግዲህ አላህ ፍቃድ ሆኖ በሰላም ተገናኘን። ያ ብዙ አልቆየውም። እሷ ጋር ደግሞ ማሜ ጋር መኪና ልናመጣ አዲስ አበባ ተመልሰን ሄድን። ሙሉ እኮ በቃ አስፋልቱ ምናምን እኮ አስክሬን ምናምን ነው። በቃ ከባድ ጊዜ
ያስጠላ ነበር። አብሶ ወደዛ ወደኛ አካባቢ በጣም
አዎ፣ በድሮን የሚመታው አለ፣ ከሰል የሚያረጋቸው ምናምን ምናምን
ያ ይበቃል ነበረ ወላ ያው ለሁሉም ሰው ይበቃ ነበር፣ ለእነሱም ለእኛም ከባድ ነው።
እንደዚህ ጦርነት አስከፊ ነው፣ ለሀገር አይጠቅምም፣ ውድመት ነው በጣም። እንግዲህ ወጣት መገበር ነው መገበር ነው። በጣም የሚያሳዝን ሁኔታ ነበርና ያው ውጊያ እየሄድን እንደዚህ መሳሪያ ምናምን ጥይት እያዝን እያለ ስንመጣ ምንድነው ይዛብኝ የምመጣው እያለች።
አዎ እኔ በጣም ነው የምፈራው። አሁን ብዙ ሰው አብሮ ተቀላቅሎ ምናምን ሁላ መሳሪያ የሚወሰድ አለ፣ የተጋጠመም አለ። እኔ ግን ማየት ሁላ አልፈልግም።
አልጋ ስር።
ኧረ ማየት አልፈልግም እውነት። አሁን ራሱ ይሄን አታሳይ ለምን እንደወጣው አታሳየኝ ያልኩ ማለት ነው። ማየት አልፈልግም።
ግድ ነው የማስፈልጋል እኮ እንደዚህ።
ስንቱን ሰው እንደገደለ ይሄ ነገር ገዳይ ነው፣ ምንም አይጠቅምም።
እና ሊገል የመጣ ምን ታደርጊዋለሽ? መግደል
አስቸጋሪ ነው። ብቻ እኔ ለማንም ይሄን አልመኝም። ከባድ ነው።
አገራችንን አማን ያርግልን፣ ሁሉንም ሰላም ያድርገው አይደለ? እኔ ማለት እና ግንባር ሲሄድ ደግሞ አሁን ሁሉም ግንባር የሚሄደው ለመዋጋት ብቻ አይደለም፣ ለመደገፍ፣ ቁስለኛ ለማንሳት።
ባይዘው ሳልነግራችሁ በዛው አጋጣሚ ከዚህ በፊት እንደዚህ ሲያደርጉ ከተኙበት ዲሽቃ አስቷቸው የዳኑበት አጋጣሚ አለ። እውነት ነው የምላችሁ። በቃ ሙተው በቃ በኃይለኛው የተተኮሰባቸው የዳኑበት አጋጣሚ አለ። አሁን እንደሚስት ይሄን መቀበል እችላለሁ? አያምም? ይከብዳል።
አላህ ከቀደረው እኮ አይቀርም። የኔ ማለት ይኸውልሽ አብዛኛው ሰው ማለት ነው በተለይ normal civilian ኑ ህዝብ ጦርነት ገብቶ አይደለም ያለቀው። ሲሸሽ መንገድ ላይ ይሞታል። በቃ ተባራሪ ጥይት የመታው ከባድ መሳሪያ ቤት ላይ ድንገት ቤት ላይ ካረፈ ወላሂ በሚያሳዝን ሁኔታ ሙሉ ቤተሰብ ያለቀበት አለ። እዚህ ወደ ከሀይቅ አለፍ ብሎ ወደዚህ ወደ ፓሶ ሚሌ ምናምን የሚባል አካባቢ ላይ ሙሉ በቃ ቤት ተጠልለው እያሉ እንግዲህ ለማሳለፍ ባሉበት ሰዓት ከባድ መሳሪያ መድፍ ቤታቸው ላይ ወደቀ። ሙሉ ቤተሰቡ ያለቀበት ሁኔታ አለ። ከዛ ውስጥ የተረፈችው የ6 ዓመት ልጅ ናት። ምናልባት ፌስቡክ account ኤ ላይ ይሄን ታሪክ share አድርጌው ነበረ። ሐቂቃ በጣም ከባድ ነው። እውነት ለመናገር ምንም ነገር ቀላል ነገር የለም።
አዎ እንዴ ሰው አለ
አላህ ከቀደረው ይሆናል። እኛ የዛን ቀን እነ ሻህ ሀሰን ከረሙ ጋር ነበርን፣ ጫካን ያደርነው። ጠዋት ተነስተን እሳት እየሞቅን ባለ በቃ በጣም ብርድ ነበርና እዛ ጫካ ላይ እሳት ስንሞቅ ምናምን በቃ እና ጅራ ይተውናል። ሩቅ ናቸው ግን በቃ ያው ተኮሶ አካባቢያችን ላይ አረፈ። ያው አላህ አልቀደረውም፣ ያው ተርፈናል። በዛን ጊዜ የነበረው ነገር ያ ነው። ዲሽቃው ያው እሳተን ያው አላህ አልቀደረውም። እንግዲህ ሁሉም ጦርነት የገባ ሁላ እንኳን አይደለም ከኋላ እንዴት ናችሁ ብለን ለማበረታታት ገብተን ጦርነት የገባ ሰው ሁላ አይሞትም አይደለ? እኔ በነገራችን ላይ ጎረቤት ነበረኝ። እኔ ወድ በትንሽ ህመም ሞተ። በኋላ እየኖረ እየኖረ ማለት ሰባት ጥይት ሰውነቱ ላይ የተመታ እንዲህ በቃ የተበሳሳ ሰው ማለት በቃ እዚህም ጠባሳ እዚህም ጠባሳ ሰባት ጥይት ያልገደለው ሰው በትንሽ ህመም የሆነ ጊዜ ላይ በቃ መሞቱ ነገሩኝ። በቃ normal ስራ የሚሰራ ሰው ማለት ነው። እና ሞት በተመለከተ የአላህ ቀድርና ውሳኔ እስካልመጣች ድረስ ማንም ሰው አይሞትም። ጦርነት በተመለከተ ደግሞ በቃ ይሄው ነው። መማረክ የሚባል ነገር አለ፣ መትረፍ አለ፣ ቆስሎ ምንም አለመሆን አለ። እዚሁ እኛ ሰፈር እንኳን በቃ ባለፈው በጥይት ቆስሎ ድጋሚ አሁን ግንባር የገቡ አሉ። በቃ እንግዲህ ደርሰንባቸው አይደለም ደርሰውብን ነው። እኛ የምንፈልገው ሰላም ነው። ሁሉም በሀገሩ ላይ ተረጋግቶ እንዲኖር ነው የምንፈልገው። ነገር ግን ያው ፖለቲከኞቹ በእነሱ ግጭት ያው ሁሉም ህዝቡም ጦሱ ይተርፋል። ቆቦ አሁን የቆቦ ህዝብ ያለበት ሁኔታ ምንም የምናውቀው ነገር የለም።
በአብዛኛው እዛ ተፈናቃይ ይመስለኛል። እዚህ ደሴ አይቻለሁ ብዙ ሰዎች አይቻለሁ
አዎ፣ ደሴ ቆቦ ከተማችን ላይ።
አይ ሰው አይረጋጋም። ያንን ሁሉ አሳልፎ ያንን ስሜት እንዴ እንደ ህልም እኮ ነው ያለፍነው።
ረጅም ወር ቆቦ፣ መርሳ፣ ወልዲያ፣ መሀል አምባ፣ ውርጌሳ ረጅም ወራት ከ4 ወር ጀምሮ እስከ 5 ወር ከባድ ጊዜ ያሳለፉትን ያንን አሰቃቂ ጊዜ ለመድገም ማንም አይፈቅድም። ሌላው ቢቀር ኩንታል ጤፍ ለማስፈጨት 800 ብር ይከፈል ነበር። ለማስፈጨት መግዣውን ለማስፈጨት በናፍታ ነው የሚፈጨው። የሰላሙን ጉዳይ ትታችሁት ማለት ነው። የሚጠጣ ውሃ ንጹህ ውሃ ማግኘት ከባድ ነው። የወንዝ ውሃ ነው የሚቀዳው። Still ቆቦ ላይ እንኳን ከዚህ ከወራሪው ኃይል እንኳን ነፃ ወጥቶ still የሚጠጣ ውሃ አላገኙም ነበር። Still በቅርብ ጊዜ ድጋሚ ደግሞ ተወረሩ። ወርቄ ላይም አሁን የወርቄ ህዝብ አሁን በዚሁ አጋጣሚ ሸሽቶ ጫካ ውስጥ ነው ያለው። ሴቱ፣ ህፃናቱ እነሱም ድጋፍ ይፈልጋሉ። ሁላችንም መረባረብ አለብን። ማንኛውም እንቅስቃሴ በድጋፍ ታማኝ የሆኑ ትክክለኛ ድጋፍ የሚያደርጉ አካላትን ስታገኙ ሁላችንም ያቅማችንን እየደገፍን ይህን ችግር ተረባርበን እንድናልፍ ነው ጥሪ በዚህ አጋጣሚ የምናስተላልፈውና በጥቅሉ አጠር ብሎ እንግዲህ ጁንታው
አጠር ብሎ አይምጣብን። እኔ አሁን ቢመጣ ማለት ነው አይደለም አሁን እሱም ጦርነት መላመድ ነው ይለኛል። በቃ አዲስ ነገር surprise አትሁን መላመድ ነው ምናምን ይለኛል። አልለምድም። ያን ሁሉ ያን ስሜት እንዴት ነው ሰው የሚለምደው? ያን ሁሉ ስቃይ አሳልፎ እንዴት ይለምዳል? By the way ከቤታችሁ እኮ መውጣት አትችሉም በፍርሃት ማለት ነው። ያ የሆነ ሰው ታጥቆ ስታየው ራሱ ገና ትፈራዋለህ። በእኛ አካባቢ ደግሞ ሸኔዎች ነበር። ሸኔ ስታየው ራሱ የሚያስፈራ ሰው ነው። ዝም ብለህ ስታየው ራሱ ልብ ድንግጥ በቃ ነው የሚለውና
አላኩል ያህል እኔ ማለት ነው እያልኩ ያለሁት በቃ እንግዲህ ጣፋንታችን ከሆነ በፖለቲካዎች ጨዋታ ዳርና ዳር ሆነው እኛን የጦር አውድማ ካረጉን ከመልመድ ውጪ ምን አማራጭ አለ?
ኧረ ሰው አይለምድም። አሁን ወልዲያ ሳይገባ እኮ የደሴ ሰው ሸሽቷል። እኔ ራሱ ልሄድ ነበር በቃ እንሂድ እያልኩ ነበር። በቃ ከሰዓት በኋላ ምንም ወልዲያ ተጠጉ ሲባል መረጋጋት አቃተኝ። በቃ እንደ ሰዎቹ እናምልጥ በቃ።
አላኩል ያህል እንግዲህ ጁንታው እንግዲህ ቀደም ብሎ ገብቶ በነበረ ጊዜ እኔና ባለቤቴ ተለያይተን ነበረ። ባላህ ፍቃድ እሷ ምንም ሳትሆን እኔም ምንም ሳልሆን አላህ የፈቀደው ብቻ ስለሚሆን ተገናኝተናል። አሁንም የምንለው ነገር አላህ የተፈናቀሉ ወገኖቻችን ወደ ቤታቸው ወደ ቀያቸው በሰላም ተገናኝተው ከተለያዩት ቤተሰብ ዘመድ አዝማድ ጋር በሰላም የሚገናኙ አላህ ያድርግልን፣ ክፉን ያዝልን። አይደለ?
በጣም አሚና። እንዴ
ያን ነው የምንለው። ሀዬ ሀዬ እንግዲህ ሰላሙን ያምጣልን። ውጊያ አለ እንግዲህ ወገን ድል ይቅናው እንላለን። ከዚህ ጋር በተያያዘ ቤተሰብ አረጋጉ። ሁሉም አማን ሆኗል። አሁን ላይ አማን የምላችሁ እስከ ወልዲያ አሁን ዶሮ ግብር ሀራ ሁሉ ሰላም ነው። እንግዲህ ወደዛ ቆቦ ከሮቢት በኋላ ያለው ደግሞ አላህ ሁሉንም እስከ ቆቦ በጠቅላላ ሁሉም ቦታ አላህ ሰላም ያድርግልን። ሌላ ምንም የምንለው ነገር የለም። እና ጫውታችሁ ብለን ነው እንግዲህ ያለፈውን ነገር እንግዲህ ውዷም ስለጠፋች
ዱአ አድርጉልኝ። አሁን ምን እንደፈራሁ እንደተጨነቅኩ ነው። ዱአ አድርጉልኝ፣
ዱአ አድርጉላት፣ ለአገር ለሁሉም ዱአ አድርጉ። አላህ ሰላሙን ይስጠን። ማንም ከማንም አይለያይ። አሚን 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 አሚን።
አሚን
አላሁመ ሰሊ ዐላ ሙሐመድ። ሀየ ሀየ እንግዲህ እስካሁን ለነበረን ቆይታ ከልብ እናመሰግናለን አብራችሁን ስለቆያችሁ። አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንጫወታለን። ያው ዛሬ ስለ ትዳር አላወራንም።
አይ በሰዓትማ
አይወራም።
ኧረ ከባድ
ላጤነት ይሻላል መሰለኝ ለውጊያ። ወንዱም እንደፈለገ ግንባር ለመግባት ጎታች የለበትም። ሴቷን ባሌ እያለች ጭንቀት የለባትም። እዛው ቤተሰቦቿ ጋር ትሆናለች፣ ትረጋጋለች። አይደል?
አይ ያው ብቻ አሁን ላይ ብዙ ትዳር ለማሰብ ጊዜው አይደለም፣ ሰው የህይወት ጉዳይ ነው።
አያዬ ለማንኛውም እዚህ ጋር እንሰነባበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።